ሰላም ጤና ይስጥልን። የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በዛሬው የመረጃ ጊዜ ከምትሰሟቸው አጫጭር መረጃዎች መካከል አቶ ታዬ ደንደአ ጠቅላይ ሚኒስትር አብይ ችሎት ይቅረቡልኝ አሉ። የትግራይ ክልል የጽህፈት ቤት ኃላፊ ከግድያ ለጥቂት አመለጡ። የፓስፖርት ዋጋ ላይ ማሻሻያ ተደርጓል። የኢትዮጵያ አየር መንገድ የትኬት ዋጋ ላይ መግለጫ ሰጥቷል። መንግስት 900 ቢሊዮን ብር ዋጋ ያለው ቦንድን ይፋ አደረገ። እስከ ፍጻሜው አብራችሁን ከቆያችሁ እነዚህን የመሳሰሉና ሌሎች በርከት ያሉ ዝርዝር መረጃዎችን ታደምጣላችሁ። በቅድሚያ የዕለቱን የዶላር ምንዛሪ እንመልከት። የኢትዮጵያ ንግድ ባንክ ዛሬ ለአራተኛ ተከታታይ ቀን የውጭ ምንዛሬው ላይ ምንም የተለየ ለውጥ ሳያደርግ ቀርቧል። ዶላርን እንደ ትላንቱ 95 ብር ከ69 ሳንቲም እየገዛሁ 101 ብር ከ43 ሳንቲም እሸጣለሁም ብሏል። ወደ ዝርዝሩ እንመለስ። በሁለት ክሶች ነፃ የተባሉት አቶ ታዬ ደንደአ ጠቅላይ ሚኒስትር አብይ ችሎት ይቅረቡልኝ አሉ። ከቀረቡባቸው ሶስት የወንጀል ክሶች በሁለቱ ነፃ የተባሉት የቀድሞ የሰላም ሚኒስትር ሚኒስትር ዴኤታ አቶ ታዬ ደንደአ ጠቅላይ ሚኒስትር አብይ አህመድና አምባሳደር ሬድዋን ሁሴን ችሎት ፊት እንዲቀርቡ አቤቱታ አቀረቡ። የቀድሞ ሚኒስትር ዴኤታና የኦሮሚያ ክልል ምክር ቤት አባል ጸረ ሰላም ኃይሎችን በመደገፍና ጦር መሳሪያ ይዞ በመገኘት በሚሉ ወንጀሎች ተከሰው ጉዳያቸው በፌዴራል ከፍተኛ ፍርድ ቤት ሲታይ መቆየቱ ይታወሳል። አቃቤ ሕግ አቶ ታዬ ደንደአ መገናኛ ብዙሃንና ማህበራዊ ሚዲያዎችን በመጠቀም ሁከት የሚያስነሱና ጸረ ሰላም የሆኑ የኦነግ ሸኔና ፋኖ ዓላማዎችን የሚያሳኩ መልእክቶችን ሲያስተላልፉ ነበር በማለት ሁለት ክሶች ከፍቶባቸውም እንደነበር ይታወቃል። ከዚህ በተጨማሪም ህገወጥ የጦር መሳሪያን ይዞ በመገኘት በአቶ ታዬ ላይ ተከፍቶ የነበረው ሶስተኛው ክስ ነው። አቶ ታዬ ግን በቀረቡባቸው ክሶች ጥፋተኛ አለመሆናቸውንና ወንጀል አለመፈጸማቸውን ለችሎቱ ቃላቸውን ሰጥተው ነበር። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የህገ መንግስትና የሽብር ወንጀል ችሎት በዛሬው ውሎው አቶ ታዬ አመጽ መቀስቀስና ጸረ ሰላም ኃይሎችን መደገፍ በሚል የቀረበባቸውን ክስ መከላከል ሳያስፈልጋቸው ነፃ ናቸው ብለዋቸዋል። ይሁን እንጂ ችሎቱ ከጦር መሳሪያ አያያዝ አዋጅ ጋር ተያይዞ የቀረበባቸውን ክስ እንዲከላከሉ ግን ውሳኔን አስተላልፏል። በዛሬው ችሎት አቶ ታዬ በታሪክ ታይቶ በማይታወቅ ሁኔታ የብሔራዊ መረጃና ደህንነት አገልግሎት ጠበቃ እንዳይቆምልኝ፣ የቆሙልኝ ጠበቆችም ጥለው እንዲሄዱ አድርጓል ሲሉ ቅሬታቸውን አቅርበዋል። የብሔራዊ መረጃና ደህንነት አገልግሎቱ ተጠሪነቱ ለጠቅላይ ሚኒስትሩ መሆኑን ያስታወሱት አቶ ታዬ ጠቅላይ ሚኒስትር አብይ አህመድና የተቋሙ ዋና ዳይሬክተር አምባሳደር ሬድዋን ሁሴን ችሎት ፊት ቀርበው ይጠየቁ ሲሉም ፍርድ ቤቱን ጠይቀዋል። ከዚህ በተጨማሪም አቶ ታዬ ከቀረቡባቸው ሶስት ክሶች መካከል በሁለቱ ነፃ መባላቸውን ተከትሎ ፍርድ ቤቱ የዋስ መብታቸውን እንዲጠብቅላቸውም ጠይቀዋል። ይሁን እንጂ እንዲከላከሉ የታዘዙበት ክስ እስከ 20 ዓመት የሚያስቀጣ ነው በማለት የዋስትና ጥያቄያቸውን አቃቤ ሕግ ተቃውሞ ተከራክሯል። ፍርድ ቤቱ ከሰዓት በኋላ በነበረው ችሎት የዋስትና ጥያቄውን ሳይቀበለው የቀረ ሲሆን የተከሳሽ አቶ ታዬ መከላከያን ለመመልከት ለቀጣይ ዓመት ጥቅምት 8 2017 ዓ.ም ቀጠሮ ይዟል። የትግራይ ክልል ጽሕፈት ቤት ኃላፊው ከግድያ ለጥቂት አመለጡ። የትግራይ ማዕከላዊ ዞን የአክሱም ከተማ አስተዳደር ጽሕፈት ቤት ኃላፊ ከተቃጣባቸው የግድያ ሙከራ ለጥቂት ማምለጣቸው ተሰምቷል። በኃላፊው ላይ የግድያ ሙከራ የተፈጸመው ሐምሌ 28 2016 ዓ.ም ከምሽቱ 2 ሰዓት ነውም ተብሏል። ኃላፊው ስራ ላይ አምሽተው ወደ ቤታቸው ሲገቡ ማንነታቸው ባልታወቁ ግለሰቦች ከተተኮሱባቸው ሁለት ጥይቶች ያለ ጉዳት ተርፈዋል። የአክሱም ከተማ ፖሊስ የግድያ ሙከራ ተግባሩን የፈጸሙትን ግለሰቦች በቁጥጥር ስር ለመዋል በጥረት ላይ እንደሚገኝ ገልጾ ሕዝቡ የተለመደ ትብብሩን እንዲያደርግለት ጠይቋል። የቱሪዝም መናገሻዋ የአክሱም ከተማ ከአስከፊውና ደም አፋሳሹ የትግራይ ጦርነት በኋላ በተጀመረው የአውሮፕላን በረራ አገልግሎት የአገር ውስጥና የውጭ ቱሪስቶችን መቀበል ጀምራለች። ስለሆነም ይህንን መሰል የጸጥታ ስጋቶች የቱሪስት ፍሰቱ ላይ አሉታዊ ተጽዕኖ እንዳለው በመገንዘብ የጸጥታ መዋቅሩ የተቀናጀና የተናበበ ስራ መስራት እንዳለበት በርካታ የማህበራዊ ትስስር ገጽ ተጠቃሚዎች አስተያየታቸውን በመስጠት ላይም ይገኛሉ። የፓስፖርት ዋጋ ላይ ማሻሻያ ተደረገ። የኢትዮጵያ ኢሚግሬሽንና ዜግነት አገልግሎት ፓስፖርት ለማውጣትና ለማሳደስ የሚከፈለው ክፍያ ላይ ማሻሻያ ማድረጉን አስታወቀ። በአዲሱ የዋጋ ዝርዝር ለእድሳት፣ ለጠፋ ፓስፖርትና ለእርማት ከ13,000 እስከ 40,000 ብር ዋጋ ወጥቶላቸዋል። በዚህም መሰረት ከነገ ጀምሮ አዲስ ፓስፖርት ለማውጣት 5000 ብር የሚያስከፍል ሲሆን በ2 ቀን የሚደርስ አስቸኳይ ፓስፖርት 25,000 ብር እንዲሁም በ5 ቀን የሚደርስ አስቸኳይ ፓስፖርት ደግሞ 20,000 ብር እንዲሆን ተደርጓል። ለፓስፖርት እድሳትና ገጽ ላለቀባቸውም ተመሳሳይ ዋጋ ይፋ የተደረገ ሲሆን በዚህም በመደበኛው 5000 ብር፣ በ2 ቀን የሚደርስ አስቸኳይ ፓስፖርት 25,000 ብር እንዲሁም በ5 ቀን የሚደርስ አስቸኳይ ፓስፖርት 20 ሺህ ብር እንዲሆን ተደርጓል። እድሳት ለሚፈልጉና እርማት ለሚያስፈልጋቸው መደበኛ 12,500 ብር፣ በ2 ቀን የሚደርስ አስቸኳይ ፓስፖርት 32,500 እንዲሁም በ5 ቀን የሚደርስ አስቸኳይ ፓስፖርት 27,000 ብር 27,500 ብር ሆኗል። ፓስፖርቱ ቀን ያለውና የተበላሸ ከሆነ ደግሞ መደበኛ 13,000 ብር፣ በ2 ቀን የሚደርስ አስቸኳይ ፓስፖርት 33,000 ብር እንዲሁም በ5 ቀን የሚደርስ አስቸኳይ ፓስፖርት 28,000 ብር መደረጉም ተመልክቷል። በተያያዘ ዜናም የኢትዮጵያ አየር መንገድ የትኬት ዋጋን በተመለከተ አዲስ መግለጫ አውጥቷል። በዓለም አቀፍ የአየር ትራንስፖርት አሰራር የዓለም አቀፍ ጉዞ የአውሮፕላን ትኬት ዋጋ የሚተመነው በአሜሪካ ዶላር ወይንም በተመሳሳይ ገንዘቦች currency ነውም ብሏል። ይሁን እንጂ መንገደኞች በየሀገሩ ትኬት ሲገዙ በሀገሩ ገንዘብ ተመንዝሮ ሊከፍሉ ይችላሉ። የትኬቱ ዋጋ የሚወሰነው ትኬቱን በሚገዙበት ቀን የሀገሩ ገንዘብ ባለው የዶላር የውጭ ምንዛሪ ተመን መሰረት ተሰልቶ ነው። ይሄም ሁሉም አየር መንገዶች የሚጠቀሙበት ዓለም አቀፋዊ አሰራር ነው ብሏል። የኢትዮጵያ አየር መንገድ ግብይታቸው በዶላር የሚደረጉ የዓለም አቀፍ በረራዎች ላይ ያደረገው የተለየ ለውጥ የለም። ይሁን እንጂ ዓለም አቀፍ ትኬቶች ኢትዮጵያ ውስጥ በብር ሲገዙ ጭማሪ የሚያሳየው የዶላሩ ዋጋ አሁን ገበያ ላይ ባለው የብር የውጭ ምንዛሪ መጠን ስለሚቀየር ነው። ይሄም ኢትዮጵያ ውስጥ ትኬት የሚሸጡ ሁሉም ዓለም አቀፍ አየር መንገዶች የሚጠቀሙበት አሰራር መሆኑን ክቡራን ደንበኞቻችን እንዲረዱልን በታላቅ አክብሮት እንጠይቃለንም ብሏል። መንግስት 900 ቢሊዮን ብር ዋጋ ያለው ቦንድ ይፋ አደረገ። መንግስት በልማት ድርጅቶቹ በኩል ያለበትን የኢትዮጵያ ንግድ ባንክ ዕዳ ለመክፈልና የባንኩን ካፒታል ለማሳደግ የ900 ቢሊዮን ብር ቦንድ ማውጣቱ ታወቀ። መንግስት ያወጣው ቦንድ ለኢትዮጵያ ንግድ ባንክ መተላለፉም ይታወቃል። ዓለም አቀፉ የገንዘብ ተቋም የአይኤምኤፍ ቦርድ የኢትዮጵያን ማክሮ ኢኮኖሚ ማሻሻያ ፕሮግራም ለመደገፍ ሰሞኑን ውሳኔ ያሳለፈ ሲሆን፣ ይህንን ውሳኔውንና ከኢትዮጵያ መንግስት ጋር የተገቡ ስምምነቶችን አጠቃላይ ይዘት የሚተነትን ዝርዝር መረጃም ይፋ አድርጓል። ከ140 በላይ ገጾችን የያዘው ሰነድ እንደሚያመለክተው የኢትዮጵያ መንግስት ልማት ድርጅቶች ከኢትዮጵያ ንግድ ባንክ ተበድረው ላልመለሱት ከፍተኛ ዕዳ መፍትሄ በመስጠት ባንኩን ጤናማና በገበያ መርህ የሚሰራ ተወዳዳሪ ተቋም ለማድረግ እርምጃ መውሰድ መጀመሩን ያስረዳል። የኢትዮጵያ ንግድ ባንክ መንግስት ያወጣውን ቦንድ በዋስትና በመያዝ የሀብት ዕዳ አስተዳደር ኮርፖሬሽን ስር የተከማቸውን 580 ቢሊዮን ብር የመንግስት የልማት ድርጅቶች ዕዳ መሰረዙንም ያስረዳል። በተጨማሪም የኢትዮጵያ ኤሌክትሪክ ኃይል ያለበትን ቀሪ 240 ቢሊዮን ብር ሙሉ በሙሉ ለመክፈል ቦንዱ እንደሚጠቀምበትም ጠቁሟል። የተቀረውን ቦንድ መጠን ደግሞ የራሱን ካፒታል ለማሳደግ እንደሚያውለው የገንዘብ ተቋሙ መረጃ ያመለክታል። ለኢትዮጵያ ንግድ ባንክ የተላለፈው ቦንድ ለ10 ዓመት የሚቆይ ጊዜ የሚሸፍንና ባንኩ ቦንዱን ለብሔራዊ ባንክ በማስያዝ አሊያም ደግሞ በባንኮች መካከል በሚካሄድ የገንዘብ ግብይት ላይ በመጠቀም ወደ cash ሊለውጠው እንደሚችልም ታውቋል። በሊባኖስ የሚኖሩ ኢትዮጵያውያን ዜጎች አስፈላጊውን ጥንቃቄ እንዲያደርጉ ጥሪ ቀረበ። በመካከለኛው ምስራቅ በተለይም በሊባኖስ እየተባባሰ ከመጣው የጸጥታ ችግርና ውጥረት ጋር ተያይዞ በአገሪቱ የሚኖሩ ኢትዮጵያውያን ዜጎች አስፈላጊውን ጥንቃቄ እንዲያደርጉ በሊባኖስ የኢትዮጵያ ቆንስላ ጄኔራል ጽሕፈት ቤት አሳስቧል። በአገሪቱ የሚገኙ ኢትዮጵያውያን ዜጎች ከቆንስላውም ሆነ ከሌሎች መገናኛ ብዙሃን የሚመጡ መረጃዎችን በንቃት እንዲከታተሉ፣ የአገሪቱ መንግስት የሚያወጣቸውን ሕጎች እንዲያከብሩ፣ በሰልፎችና ሕዝብ በሚበዛባቸው አካባቢዎች ከመገኘት እንዲርቁ ሲልም የቆንስላ ቢሮ ማስጠንቀቂያን ሰጥቷል። ከቀናት በፊት በጉዳዩ ላይ አስተያየት የሰጡት የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነብዩ ተድላ በሊባኖስ ያለውን የዜጎቻችንን ሁኔታ በቅርበት እየተከታተልን ነው ማለታቸው አይዘነጋም። ዜጎችን ወደ አገር ለመመለስም ስራዎች እየተሰሩ ይገኛሉ ሲሉም ነበር በመግለጫቸው ያብራሩት። የሂዝቦላ ቁልፍ ወታደራዊ አዛዥ የነበረው ታሊብ አብደላ በእስራኤል ወታደራዊ ጥቃት መገደሉን ተከትሎ በሊባኖስና በቀጠናው ሀገራት ከፍተኛ ውጥረት እንደነገሰም ይታወቃል። የ50 ሚሊዮን ብር መኪና የሚነዱት የሐረሪ ከንቲባ። የሐረሪ ክልል ርዕሰ መስተዳደር አቶ ኦርዲን በድሪ የሚጠቀሙበት ቅንጡ መኪና በክልሉ ነዋሪዎች ዘንድ መነጋገሪያ ሆኗል ተብሏል። አቶ ኦርዲን የሚጠቀሙበት መኪና የአሜሪካ ስሪት የሆነ የ2023 ሊንከን ናቪጌተር ሲሆን በአዲስ አበባ ገበያ ላይ እስከ 50 ሚሊዮን ብር እየተሸጠ እንደሚገኝ ይታወቃል። በዚህ ዙሪያ ሀሳባቸውን የሰጡ አንድ የክልሉ የስራ ኃላፊ እንደሚሉት መኪናው በክልሉ በጀት የተገዛ አይደለም። ከወራት በፊት በውጭ ሀገር ከሚኖሩ የክልል ተወላጆች ለርዕሰ መስተዳደሩ በስጦታ የተሰጠ ነው በማለት ምላሽ ሰጥተዋል። የመንግስት ከፍተኛ የስራ ኃላፊዎች የተሽከርካሪ አጠቃቀምን አስመልክቶ የሚኒስትሮች ምክር ቤት የዛሬ 6 ዓመት ያወጣው መመሪያ በበርካታ ተቋማት እየተተገበረ አለመሆኑን የገንዘብ ሚኒስቴር በተደጋጋሚ ማስታወቁ ይታወሳል።
በመመሪያው ቁጥር 4 ንዑስ ቁጥር 1 ከፍተኛ የመንግስት የሥራ ኃላፊዎች ወጪ ቆጣቢና ውጤታማ የፋይናንስ አጠቃቀም እንዲኖር ለከተማ ውስጥ ስራ አውቶሞቢል ተሽከርካሪ እንዲጠቀሙ ተደንግጓል። በዚህም መሰረት የመንግስት የሥራ ኃላፊዎች station wagon፣ V8፣ V9፣ ፕራዶ እና ፓጃሮ ተሽከርካሪዎችን ከሚጠቀሙ ይልቅ አውቶሞቢል ተሽከርካሪዎችን ቢጠቀሙ ከፍተኛ ወጪ በመቀነስ ውጤታማ አገልግሎት መስጠት እንደሚቻልም ተገልጾ ነበር። ክቡራን አድማጮቻችን፣ ለሰዓቱ ብታደምጧቸው መልካም ይሆናሉ ያልናቸው መረጃዎች ይህንን ይመስላሉ። በሌላ መረጃ ተመልሰን እስከምንገናኝ ድረስ መልካም ቆይታ።